በምስራቅ ሐረርጌ ዞን ባለፉት 6 ወራት ከተሰሩ አበይት ስኬቶች መካከል የህዝቡን በሰላም ወጥቶ መግባት ስጋት ላይ ጥለው የነበሩ የጸረ ሰላም ኃይሎችን ሙሉ ለሙሉ በሚባል ደረጃ ማጥራት መቻሉ መሆኑን የዞኑ አስተዳዳሪ አቶ ሁሴን ፈይሶ ገልጸዋል።
ህግ በላይነትን በዋናነት ካሳካናቸው ድሎች አንዱ ነው። ለምንድን ነው? እንደሚታወቀው በተለያየ ጊዜ ፈተናዎች ነበሩ። ከጁንታ ጋር የተያያዘ ሀገርን ለመበጥበጥ፣ በተለይ ምስራቁን ለመበጥበጥ የተደረጉ ጥረቶች፣ ያንን ለመከላከል የተሰሩ ስራዎች አሉ። አንደኛ በምስራቅ ሐረርጌ በተለይ ከኦነግ ሸኔ ጋር የተያያዘ የነበሩ ሰርጎ ገቦች ነበሩ። እነዛም ሙሉ በሙሉ ማለት ይቻላል የተቆጣጠርንበትና የህግ በላይነት ያስከበርንበት ሁኔታ አለ።
በልማት በኩልም የኮሮና ቫይረስ ተጽዕኖን እየተከላከሉ የመማር ማስተማር ሂደቱን ለማስቀጠል በተቀመጠው አቅጣጫ መሰረት በህብረተሰቡና በመንግስት በጀት በ368 ሚሊዮን ብር 3076 ተጨማሪ የመማሪያ ክፍሎች የተገነቡ ሲሆን በመስኖ ልማትም አበረታች ስኬት ተመዝግቧል ብለዋል አቶ ሁሴን ፈይሶም።
በዘንድሮው ዓመት የመስኖን ማዕከል ያደረገ በምግብ ራሳችን በመቻል የሚደረግበት ጥረትን ስንዴን በስፋት የሰራንበት ውጤት አለ። ከዚህ ውጪ ከስንዴ ተጨማሪ የተለያዩ አትክልት፣ የተለያዩ የሚሰሩ ጥራጥሬ ነገሮች አሉ። ከ69 ሺህ ሄክታር በላይ በመስኖ የተሰራበት ሁኔታ አለ ማለት ነው።
በዞኑ የህዝቡን ሰላማዊ ኑሮ የሚያውኩ የነበሩ የጸረ ሰላም ኃይሎችን በመቆጣጠር ረገድ የህብረተሰቡ ከመንግስቱ ጎን በንቃት መሰለፍ ለተመዘገበው ስኬት ትልቅ አስተዋጽኦ ነበረው ያሉት የምስራቅ ሐረርጌ ዞን አስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ አህመድ ናጂ፣ በተለይ የአካባቢውን ሰላም በአስተማማኝ ሁኔታ ለማስጠበቅ የሚኒሻ ኃይሎችን ለማሰልጠን በተደረገው ሂደት ውስጥ ህዝቡ ከ30 ሚሊዮን ብር በላይ አዋጥቷል ብለዋል።
ከህዝቡ ጋር ተቀናጅቶ ወደ 16 ሺህ የሚሆን ሚሊሻ ስልጠና ሰጥተናል። እዚህ 6 ወር ውስጥ ወደ 15 ቀን እስከ 20 ቀን የሚሆን ስልጠና የተለያዩ ርዕሶች ላይ ስልጠና ተሰጥቶ ራሳቸውን አጠናክሮ የህግ የበላይነትን እንዲያስከብሩ አቅም ግንባታ ስራ ተሰርተዋል ማለት ነው።
በዞኑ የመንገድ ግንባታ ስራ ላይ የህብረተሰቡ ተሳትፎ አበረታች ነበር ያሉት የምስራቅ ሐረርጌ ዞን ዋና አስተዳዳሪ አቶ ሁሴን ፈይሶም የህዝቡ የጉልበት ተሳትፎ ብቻ ከ600 ሚሊዮን ብር በላይ የሚገመት መሆኑን ገልጸው በዞኑ ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ ከተቀመጠው አቅጣጫ አንጻርም 99.9% ገቢ መሰብሰብ መቻሉን ተናግረዋል።